ለዚህ አዲስ ቀንና ለዚህ አዲስ ዓመት ደግሞ እግዚአብሔር የተመሰገነ ይሁን ስላሻገረን ማለት ነው። ደግሞ I think በአንድ በኩል እግዚአብሔር ሲናገረን ሲያስተምረን የነበረው is very prophetic። የእኛ መተማመኛ ቀኑ ስለተቀየረ፣ calendar ቀን ስለጨመረ ሳይሆን ቀኑ ሲቀየር፣ የ calendar ቀን ሲቀየር የማይቀየር አምላክ አለ። እሱ ሁልጊዜ እኔ ነኝ ነው። ነበር አይባልም እግዚአብሔር። ይህ በጣም የሚገርም ነው። ያለና የሚኖር እኔ ነኝ አለ እግዚአብሔር። እና ዛሬም እኔ ነኝ ነው። አሁን ደግሞ አሁን ከ midnight በኋላ ቆጥረን 2017 ስንገባ 2016 ነበር ይባላል። እግዚአብሔር ግን ነበር አይባልም። የትናንቱ እግዚአብሔር ዛሬም ያው ነው። እና መጽሐፍ ቅዱስ በቀደም የጠቀስኩላችሁ ማለት ነው። እኔ እግዚአብሔር አልለወጥም። ስለዚህ እናንት የያዕቆብ ልጆች የጠፋችሁ አይደላችሁ። እና አንዳንድ ጊዜ ይመስላል እኮ አሁን ድሮ እንደኔ በጣም ከተማ ያልሆነ ያደጋችሁ ትዝ ይላችሁ ይሆናል። ምናልባት እኔ ለመጀመሪያ ጊዜ መኪና የተሳፈርኩ ቀን ትዝ ይለኛል። ትልቅ ሆኜ ነው የተሳፈርኩት። አንዳንዶቻችሁ ከልጅነታችሁ ጀምሮ ነው። ስለዚህ እናንተን አይመለከትም፣ ትምህርቱ ቀርቶባችኋል። እኛ ከፍ ብለን የተሳፈርን ሰዎች ትዝ ይላችሁ እንደሆነ በ truck ላይ ተጭነን ወይ በፒክአፕ ምናምን ላይ ወይ ልጆች ሆነን ተንጠላጥለን ምናምን እና የመጀመሪያ ሰሞን ትዝ ይላችሁ እንደሆነ መኪናው ወደፊት ሲሄድ ሁሉ ነገር ወደኋላ የሚሄድ ይመስላል። Move እያደረገ ነው። እኔ ብቻ ነኝ ወይስ እናንተ ራሳችሁ? ጠቅላላ መሬቱ የሚሄድ ይመስላል። ዛፉ በተለይ እንደዚህ የቆመው እና እኛ ብቻ እየሄድን ሳይሆን ያኛውም እየሄደ ይመስላል። አይሄድም እኮ፣ ባለበት ነው ያለው፣ ግን ይመስላል። የእኛ ሁኔታ ሲቀየር የቆመው ነገር ራሱ የተቀየረ ይመስላል፣ ግን አይቀየርም። እና አንዳንድ ጊዜ ሁኔታችን ሲቀያየር እንዲሁ እግዚአብሔር ምን ሆኖብኝ ይሆን ምናምን የሚል ቃል እንጠቀማለን። እንዲሁ እግዚአብሔር ምን ሆኖ ይሆን? እግዚአብሔር የሄደ ይመስላል። ቀኑ ሽው ሲል እሱም ሽው ያለ ይመስላል። ግን መስሎን ነው እንጂ እግዚአብሔር ሽው አይልም። እግዚአብሔር አይሄድም። እግዚአብሔር አይቀየርም። እግዚአብሔር አይለወጥም። መተማመኛችን እግዚአብሔር የተባረከ ይሁን። እኔ እግዚአብሔር ምን አልሆንም፣ አልለወጥም። ስለዚህ እናንተ የእስራኤል የያዕቆብ ልጆች ጠፋችሁ። አሁን calendar year ሲቀየር የምንይዘው pillar ኣችን በቦታው ነው ያለው። ብዙ ነገር ይቀያየር ይሆናል። ብዙ ነገር አሁን 2016 አልፎ 2017 ሲመጣ ብዙ ነገር ይቀያየር። የዚህ ሀገር መሪ ተቀይሯል። የ2017 ጀምሮ ሌላ ነው። ሁኔታዎች ተቀይረዋል። ብዙ ነገሮች ተለውጠዋል። ያልተለወጠ እግዚአብሔር አለ። I want to encourage you. ያልተለወጠ እግዚአብሔር እሱ ነው መተማመኛችን እና እኔ ነኝ ያለው ማለት ነው። እና ከዚህ perspective ብናይ በጣም ጥሩ ነው። እየተማርን ያለነው እኔ ነኝ ያለው ኢየሱስ እና በአዲሱ ዓመት ስንገባ እኔ ነኝ ነው። ነበር አይባልም። ኃይሉ ያው ነው፣ እውቀቱ ያው ነው፣ አዳኝነቱ ያው ነው፣ ፍቅሩ ያው ነው፣ ምሕረቱ ያው ነው። ሁሉን ይቀይራል፣ ግን አይቀየርም እሱ። የምድርን ፊት ታድሳለህ ይላል፣ እነሱ ያረጃሉ ይላል፣ እሱ ግን አያረጅም፣ አይደክምም፣ አይታክትም። ማስተዋሉ ምን አይሆንም፣ አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ጉልበትን ይጨምራል። እኛን ነው የሚያድሰን፣ እኛን ነው የሚለውጠን፣ እኛን ነው ጉልበት የሚጨምርልን እንጂ እሱ መጨመር አያስፈልገው፣ መቀነስ አያስፈልገው። He's the same. እና ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው። እና አዲስ ዓመት ስንሻገር የኪዳን ሕዝብ በ confidence ነው የሚሻገር። Confidence ን በሆነ ነገር ላሳያችሁ ብችል በጣም ደስ ይለኝ ነበር። በ confidence፣ በመተማመን፣ በመተማመን። አዲስ ዓመት intensity አለው፣ frustration አለው። በስጋ ከያዝነው ማለት ነው። ከጌታ ጋር ለሆነ ሰው ግን፣ ለቃል ኪዳን ሕዝብ ግን በ confidence ለምን? የትላንቱ እግዚአብሔር የነገም እግዚአብሔር ስለሆነ። አሜን። እግዚአብሔር የተመሰገነ ይሁን። ከዚህ perspective እንግዲህ በዚህ ኮንፈረንስ እያየነው ያለው፣ ያው የኮንፈረንሱ ማብቂያ ብቅ ብሏል እንደምታውቁት፣ ነገ እናጠቃልላለን። ግን በዚህ ኮንፈረንስ እየተማርን ያለነው የኢየሱስ ክርስቶስ የኔ ነኝ ባህሪያት ናቸው እና በዮሐንስ ወንጌል ላይ የተገለጹ ሰባቱ የኢየሱስ እኔ ነኞች ናቸው። እና እኔ ነኝ ባለው መሰረት ስለሆነ የምናመልከው፣ እኔ ነኝ ባለው መሰረት ስለሆነ የምንታመነው፣ ማን ነው ኢየሱስ የተቀበልነው፣ ስሙን የምንጠራው የምንታመንበት ኢየሱስ ክርስቶስ ማን ነኝ አለ ስለ ራሱ ነው። ሰባት ናቸው። ላጥ እናደርጋለን። ሕይወት እንጀራ እኔ ነኝ። ቆዮ አንዴ እያጣጣምን አለ። የሕይወት እንጀራ እኔ ነኝ። የሰላማችን ምንጭ፣ የእርካታችን ምንጭ። ከዚህ በኋላ እንጃ እርስ በርሳችን ራሱ የምንጠባበቅ ይመስለኛል። ኢየሱስን ስለ እንጀራ ሳይሆን ኢየሱስን ስለ ራሱ። ረሳችሁ መሰለኝ። ስለ ራሱ He is እንጀራ ነው። እና እሱን የበላ ይጠግባል፣ ይረካል። ሌሎች ነገሮች በልተናቸው ይርበናል ተመልሶ። አባቶቻችሁ በምድረ በዳ መና በሉ፣ ግን ተራቡ። ኢየሱስን የበላ ግን ይረካል። ባይበላም ይረካል፣ ቢበላም ይረካል፣ ቢለብስም ይረካል፣ ባይለብስም ይረካል። Satisfaction in Christ። ይሄን ያየነው። ሁለተኛው የዓለም ብርሃን እኔ ነኝ፣ የሚያምንብኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። እግዚአብሔር አምላኬ ጨለማዬን ያበራል ተብሎ እንደተጻፈው ጨለማችንን ያበራልን ስንቶች ነን? ጨለማችንን አበራ። እግዚአብሔር የተመሰገነ ይሁን። ሕይወት ያለ ኢየሱስ ጨለማ ነው። ሕይወት ያለ ኢየሱስ ጽልመት ነው። Morally darkness ውስጥ ነው ያለው። ጥሩ ሰው የለም። ያለ ኢየሱስ ክርስቶስ የሆነ ሰው ጥሩ የለም በእግዚአብሔር ፊት። Morally ሁላችን ጨለማ ነን። ጨለማ ነበራችሁ። ኢየሱስ ማን ነኝ አለ? የዓለም ብርሃን። አሜን። ሌላስ? በሩ እኔ ነኝ። ዛሬ የምናየው እሱ ነው አንዱ። በሩ እኔ ነኝ። ሌላስ? ተዳከማችኋ። መልካሙ እረኛ እኔ ነኝ ብሏል ጌታ ኢየሱስ። እሱንም ዛሬ እናየዋለን። ሌላስ? ትንሣኤና ሕይወት እኔ ነኝ። በዚህ ነው የምንዘጋው ነገ። ትንሣኤና በጣም ደስ ይላል የጌታ እራት መኖሩ ራሱ። ትንሣኤና ሕይወት እኔ ነኝ ብለን ነው የምንዘጋው። ሌላስ? መንገድና እውነት ሕይወትም ነኝ ብሏል ጌታ ኢየሱስ። እሱን ዛሬ አብረን እናየዋለን። Then መጨረሻው እውነተኛ የወይን ግንድ እኔ ነኝ። ትላንት የጨረስነው፣ ትላንት የጨረስነው። ኢየሱስ ማን ነኝ አለ? የወይኑ ግንድ፣ እናንተ ቅርንጫፎች ናችሁ። ገበሬው አባቴ ነው። What a clear picture! ክርስትና ይሄ ነው። እግዚአብሔር አብ gardener፣ እኛ ቅርንጫፎች፣ የዛፉ the main ግንድ ኢየሱስ። እና ባጭሩ ያልነው መገኛችን ኢየሱስ፣ ህዝብ እንድንሆን ያረገን፣ ህዝብ እንድንሆን ያረገን፣ የኪዳን ህዝብ እንድንሆን ያረገን፣ branch ያረገን ኢየሱስ። Then ዓላማውን ተመልሼ አልሰብካችሁም፣ አልጨቀጭቃችሁ፣ ደስ ይለኝ ነበር። ማአት ጊዜ ብኖ ኖሮ ደግሜ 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 እኔም አይሰለቸኝም፣ ብጨቀጭቃችሁ ደስ ይለኝ ነበር። ዓላማው ፍሬ ማፍራት ነው። ፍሬ ከሌለው ከጨለማ ስራ ጋር እንዳትተባበሩ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ገበሬው አባቴ ነው። የአባቴ ህልም፣ የአባቴ dream፣ የአባቴ ዓላማ አንድ ነው ነው ያለው ጌታ ኢየሱስ። ፍሬ የማያፈራውን ያስወግደዋል። ጥቂት ፍሬ የሚያፈራው አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። እናንተ አሁን ስለነገርኳችሁ ቃል ጠርታችኋል፣ ነጽታችኋል። እንድትሄዱ ፍሬ እንድታፈሩ ፍሬያችሁ እንዲኖር ሾምኳችሁ። ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ የሚከበርበት ስራ፣ አብ የሚከበርበት ባህሪ፣ አብ የሚከበርበት ምስክርነት ፍሬ።
On the offensive ትላንት ያልነው ማለት ነው። የፍሬ ዘመን በለሲቷን ሲመጣ ከዚህ በኋላ አንድ ዓመት ታገሳት ሳይሆን ማፍራት ጀምራለች። Next year ማፍራት ጀምራለች። ለሰዎች መመስከር፣ ወደ እግዚአብሔር መንግስት ማምጣት፣ በባህሪ ማደግ፣ እንደገና አሁን ካለንበት step መጨመር። አሜን። እና ትላንትና ጨርሰነዋል። እርግጥ አሁን ቅድም ጆን እንደነገረን if አለው። Branch ውስጥ ለመግባት if የለውም። If የለው። If ቢኖር ስንቶቻችን qualify እንደምናደርግ እግዚአብሔር ያውቃል። ይህም ብታረግ፣ ይህም ብታረግ፣ ይህም ብታረግ፣ ይህም ብታረግ፣ ይህም ብታረግ ቅርንጫፍ አረግሃለሁ ቢል ኖሮ አንችልም ነበር። ምንም ሳንሰራለት እንዲሁ ቅርንጫፍ አረገ። But this is a picture of Christianity። ቅርንጫፍ ከሆነ በኋላ ግን if አለው። ፍሬ ማፍራት እንዲሁ አይገኝም። ፍሬ ማፍራት ለሁሉ አይደለም። ለዚህ ነው ለሁለት የምንከፈለው። ቢያንስ ለሶስት እንከፈላለን ብዬ ነው የማምነው። ግን አንደኛው የለም ብዬ ልመን። ይቆርጠዋል የሚለው የለም። በቃ ዛሬ I don't like it. I don't wish it. It's not fun. It's painful. It's ገሃነም ነው። ይደርቅማል። It's like it's very bad. እንደዚህ አይነት ሰው ካለ it's very bad. ይደርቅማል፣ ይረግፍማል፣ ይደርቅማል። ሰብስበው በእሳት ያቃጥሉታል። የለም መካከላችን ብለን ዝም ብለን በቃ የለም ካለ መንቃት ነው ዛሬ። I don't think it's fun ግን ቢያንስ ሁለት አይነት ክርስቲያን ግን አለ church ውስጥ፣ ፍሬ የሚያፈራ ነገር ጥቂት፣ ብዙ ፍሬ የሚያፈራ። ለዚህ ነው ለምንድን ነው ጥቂት ፍሬና ብዙ ፍሬ ክርስቲያኖች፣ ወንድሞች እናቶች፣ ምንም ነግራችኋል። ለምንድን ነው ጥቂት ፍሬና ብዙ ፍሬ? ለ if ያለን ምላሽ ማለት ነው። አኗኗራችን ስለሚለያይ ፍሬያችንም ይለያያል ነው። እና ፍሬያማ የምንሆነው ከግንዱ ጋር ስንጣበቅ፣ ጥብቅ stick። 2017 እግዚአብሔር እንደዛ ያድርግላችሁ። አብርሃምን ሲጠራው አንስቼላችሁ ሊሆን ይችላል። እኔ ኤልሻዳይ ነኝ አለው እግዚአብሔር። አንተ ዝም ብለህ አንድ ነገር አድርጋለሁ፣ በፊቴ ተመላለስ። ጠቅላላ ሰማይና ምድሩን የሰራው አምላክ ስትመላለስ በፊቴ ተመላለስ። Literal ነው በቃ። እንዴት ነው እንደዛ መሆን የሚቻለው? ይሄ እኮ በጣም አሁን ለምሳሌ ሁልጊዜ በፊቴ ተመላለስ ምን ማለት ነው? እንደዚህ እያየህ ዝም ብለህ በፊቴ ተመላለስ። Living life in the presence of God, coram Deo ይባላል በላቲን። ምን ማለት ነው? ስራ ስንሰራ በእግዚአብሔር ፊት፣ ባል ስንሆን በእግዚአብሔር ፊት፣ ሚስት ስንሆን በእግዚአብሔር ፊት፣ ምናምን ምናምን ስንሆን በእግዚአብሔር ፊት፣ ልጆችን ስናሳድግ በእግዚአብሔር ፊት፣ ቤቴ ስገባ በእግዚአብሔር ፊት፣ ስጸልይ በእግዚአብሔር ፊት፣ ሳመልክ። የክርስቲያን አምልኮ 24/7 ነው። አሜን። Divided life ማቆም መቻል አለብን። የተከፋፈለ life ማቆም ያስፈልጋል። የብዙ ክርስቲያኖችን ፍሬ የገታው divided life ነው። እዚህ ያለው ሰውዬ እኮ ውጭ ቢቀጥል ፍሬው አይቻልም ነበር። የእውነት እዚህ ያለው spirit ቢቀጥል እና እዚህ ያለውን spirit ማስቀጠል እንችላለን። Yeah, አሜን። ሁልጊዜ ኢየሱስ ኢየሱስ ጌታ ነው ኢየሱስ እያልኩ እኮ መጮህ የለብህም ኢየሱስ እንዲከብር። አለቀኳችሁ። ምን ይሻላል? ዮሐንስ 15። How can I live for the glory of God everywhere? How can I be a husband for the glory of God? ደስ አይልም? እንደዚህ አይነት ባሎች ሆነን ብንነሳ፣ ባሎች እንዴት አይነት ኃይለኛ እንትን አይነት በዚህ እንኳን አትችሉም፣ ግዴታችሁ ነው አሉ። አሪፍ መሆን ግን እንዴት አይነት ኃይለኛ እናንትና እንደ አባቴ እንደ አባቴ ምናምን የሚሉ ሰዎች አሉ። እንደ አባቴ፣ እኔ አባቴ ጀግና እናንትን አድርጎ ሚስቱን እንትን የሚያደርግ ነው። ኧረ አባት እኮ ቀየርኩ። በክርስቶስ ኢየሱስ እግዚአብሔር አባቴ ሆነ። How can I be a husband for God's glory?
I love her for the glory of God። የምትጋቡ ልጆች ካላችሁ ሞዴል መርጣችሁ ነው መጋባት ያለባችሁ። የክርስትና marriage model ኢየሱስ ክርስቶስ። ባሎች ሆይ ይለናል። አየህ፣ ይሄ እኮ ነው Coram Deo ማለት። ባሎች ሆይ ያ ሚስቶቻችሁን ውደዱ። ሞዴል እንደማን? ክርስቶስ ቤተ ክርስቲያኑን እንደወደደ፣ ራሱን አሳልፎ እንደሰጠ። ስለዚህ ይቻላል ማለት ነው እንደ ኢየሱስ መውደድ። ሚስቶች ሆይ ለባሎቻችሁ ተገዙ። ለማን ብዬ? ቤተ ክርስቲያን ለክርስቶስ ክብር እንደምትገዛ። እዚህ Christ ነው reference ኡ። ባልና ሚስትነት ለእግዚአብሔር ክብር፣ ልጅነትና ወላጅነት ለእግዚአብሔር ክብር፣ ስራ መስራት ለእግዚአብሔር ክብር፣ መኪና ስንነዳው ለእግዚአብሔር ክብር all the time። ወገኖቼ እንዲሁ ዝም ብለን ስናስበው ነው እንጂ ከባድ የሚመስለው ይቻላል። ተጣብቆ መኖር ከጌታ ጋር። አሜን። የ college kids አይኮንም በእግዚአብሔር ቤት። College kids ማለት እናትና አባት ጋር ተጣብቀው ኖረው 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 ኮሌጅ ሲደርስ እነሱም freedom ነው የሚሉት። Freedom, they go detach። እግዚአብሔር ኮሌጅ የለውም። ሁልጊዜ ልጆች፣ ሚጢጢ ልጆች ታቅፈው እንደ ሁልጊዜ፣ አሜን፣ ሁልጊዜ ያ አድጌ አድጌ ከእግዚአብሔር ታች ሆኜ ዩኒቨርሲቲ ገብቼ separated ሆኜ የራሴን ጎዳና አልሄድም፣ አንሄድም። ሁልጊዜ ምነን ልጆች። በጣም በጣም በእግዚአብሔር ቤት ከመኖራቸው የተነሳ ፍሬ ማፍራት ያቆሙ ሰዎች አሉ። የልጅነቴን ነገር አላረግም ብለው ኮራ ያሉ ክርስቲያኖች አጋጥሟቸው ያውቁ እንደሆነ፣ ኮራ ያሉ መዝሙር እንደ ድሮ አይዘምሩም ስላደጉ። መሄጃዬ ስለደረሰ ነው መሰለኝ በጣም ጠጋልኳችሁ። እንደዚህ አይነት አሉ። ተረጋግተው የሚኖሩ፣ አይጾሙም እንደ ድሮ። ስለ ጥንቱ ነው የሚነግርህ። በጌታ ልጆች እያለን በጣም እንጾም ነበር ይላል። አሁን ምንድን ነው ታዲያ? ይህ ወገኖች፣ እግዚአብሔር ቤተ ክርስቲያናችንን by the next year ወደ ፍሬ የሚያስገባበት ኮራ ያሉ፣ እንደ ድሮ አያመልኩም፣ እንደ ድሮ አይጸልዩም፣ እንደ ድሮ አይጾሙም፣ እንደ ድሮ በእግዚአብሔር ላይ depend አያደርጉም። ፍሬያቸው የተገታ ለምን? That stickiness ስለሄደ። ፍሬያማነት ሌላው condition የእግዚአብሔር ቃል ነው። ይሄ ምንም አልጨምርባችሁም። ዛሬም ተነግሮናል። We read the Bible። ዝም ብሎ በግዴታ መልኩ አታርጉት። በነገራችን ላይ ዘፍጥረት 1ን ከማንበባችሁ በፊት መዝሙር 119 ብታነቡ ይሄ ደግሞ የእኔ ተጨማሪ primo secondo ምናምን አይደለም፣ በእንትን some kind of appetizer። ከ Genesis 1 በፊት መዝሙር 119 always fascinate ያደርገኛል። ዳዊት ሕግን በወደድኳቸው፣ በጣም በወደድኳቸው፣ በሕግጋት በጣም ደስ ይለኛል። ከብርና ከወርቅ ይልቅ በጣም አድርጌ ነው የምፈልገው። ከነገስታት ጋር እነሱን ነው የምጫወተው። ብዙ ምርኮ እንዳገኘ ሰው በጣም ደስ አለኝ ምናምን እያለ ነው እንጂ ዘኍልቍ 13 ነው ዛሬ አይ አይባልም። Attitude, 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 attitude። ተንኮል የሌለበት የእግዚአብሔር ቃል ትናንት እንዳለ attitude። ሌላውን ከፍ ቃሉን ዝቅ ማድረግ አያስፈልግም። ቃሉን ከፍ ሌላውን ዝቅ፣ ስብከትን ጨምሮ። በነገራችን ላይ ስብከት ራሱ validate መደረግ ያለበት እንደ እግዚአብሔር ቃል ከሰበኩ ብቻ ነው። ሌላውን የመጣል መብት አላችሁ። ተንኮል ልጨምር እችላለሁ። ተንኮል የሌለበት ንጹሕ የእግዚአብሔር ቃል እሱ ነው። አሜን። በጣም ጥሩ ነው። I think ወደ አዲስ ዓመት እንደዚህ እያለን ብንገባ እና ተንኮል ያለበትን ቀስ እያረጉ እየመረመሩ እያጣሩ እያጣሩ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ሌሎቹ አይደለንም ይላል። ከኔ ጋር ናችሁ ወይ? ታስታውቃላችሁ። ዝም ብዬ ነው እንጂ። Look፣ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት የሚለው በጣም አሪፍ ነው የተተረጎመው፣ ግን አንድ ቃል ነው። ቀላቅለው የሚሸቃቅጡት የሚለው አንድ ቃል ነው። Peddle በእንግሊዝኛ። We don't peddle the word of God። Peddle ምንድን ነው? ለ commercial use መቀላቀል ማለት ነው። እና ቀላቅለው እንደሚሸቃቅጡት it's nice, nicely translated። ለመሸቀጥ ተብሎ የተቀላቀለ ማለት ነው። ድሮ ነበር እንደዛ አይነት። እና ለምሳሌ የወይን ጠጅ ነጋዴዎች ምን ያደርጋሉ? ምን የመሰለውን original ወይን ጠጅ በአንዴ ብዙ ለማትረፍ ሲሉ ከሆነ ነገር ጋር ይቀላቅሉትና peddle ይቀላቀላል። ተንኮል። አሁን አዲስ አበባ ተቸግረናል። እንጀራ ከማዕት ነገር ጋር ተቀላቅሎ እየተሰራ ጤፍና፣ ስጠራው ራሱ እግዚአብሔር ይቅር ይበል። ጤፍና ጀሶ፣ ጤፍና ሳጋቱራ። አሁን ሳጋቱራ ዝም ብሎ አምጥቶ ቢያቀርብልህ መለየት አይቻልም። ይቻላል እኮ፣ ሳጋቱራ ብቻ ቢሆን እንጀራ ከሳጋቱራ ብቻ ታውቀዋለህ፣ ለይተህ ታውቀዋለህ። No፣ እንጀራ ትፈልጋለህ? አዎ። ከምንድን ነው የተሰራው? ከሳጋቱራ። No፣ ከጀሶ። ቅርብ ጊዜ በዜና የሰማሁት ደግሞ ሰፈሩ ራሱ ወንጀለኞቹ የተገኙበት ሰፈር፣ ይቅርታ እኔ በሃይማኖቱ ለማሾፍ ሳይሆን እንዲያው የእኛም ሰፈር እንደዚያው ነው። የክርስትና ሰፈር በምን ሰፈር ነው ተያዙ የሚለው? በጀሶ ሲሰሩ ታቦት ማደሪያ የሚባል ሰፈር። Peddle። አሁን የእግዚአብሔር ቃል አሁን ስለዚህ ለዚህ እኮ ነው። ስለዚህ እንዳታስወግደው ትንሽ ጤፍ አለው። ለዛ ነው ሰው የሚይዘው። እንዳትበላው ሌላ ነገር አለው የተቀላቀለ for commercial use። እና የእግዚአብሔር ቃል ተቀላቅሏል። አሁንም እንደዚሁ በሳጋቱራ በምናምን ምናምን ምናምን። ማጥለያው ተንኮል የሌለበት የእግዚአብሔር ቃል and then በመንፈስ ቅዱስ መቀጣጠል፣ ትላንትና እንዳልነው መንፈስ ቅዱስም religion አይሁን፣ በመንፈስ ቅዱስ የተቀጣጠለ ፍሬ በመንፈስ ቅዱስ ላይ የተመሰረተ ነው። ዛሬ ሶስቱን እንቀጥልባቸውና ከዛ ወደ አዲስ ዓመት እንገባለን። ነገ ትንሣኤና ሕይወት እኔ ነኝ የሚለው እናያለን። አራትና አምስት ነው ዛሬ። አንድ፣ ሁለት፣ ሶስት አይተናል። አራትና አምስት ማስታወሻ ለምትይዙ ሰዎች አንድ ላይ ነው የምናያቸው። Relationship ም ስላላቸው ነው። ኢየሱስ ማነኝ አለ። ከዚህ ቀጥሎ ሶስቱን ነው አንድ ላይ የምናያቸው፣ ማለት ሁለቱን መጀመሪያ፣ አራት፣ አምስት፣ and then ስድስተኛውን ደግሞ ከመሄዳችን በፊት ተነጋግረን እንጨርሳለን ማለት ነው። አራትና አምስት አድርጌ የያዝኳቸው ሁለቱን ነው። አንደኛው ምዕራፍ 10 ቁጥር 7፣ ዮሐንስ ወንጌል ምዕራፍ 10፣ መጽሐፍ ቅዱስ ላይ ያዛችሁ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ፣ ቁጥር 9 ላይ ጌታ ኢየሱስ ደግሞታል። ቁጥር 7፣ ቁጥር 9 እኔ የበጎች በር ነኝ። And then ቁጥር 9 ላይ እንደገና ደግሞታል። በሩ እኔ ነኝ። ማነኝ አለ? በሩ፣ the door። Okay። ሁለተኛው ምዕራፍ 14 ቁጥር 6 ላይ ያለው ነው። አንድ ሁለት ገጽ ከገለጣችሁ እኔ መንገድና እውነት ሕይወትም ነኝ ይላል። So ኢየሱስ ማን ነው? በሩ። ኢየሱስ ማን ነው? መንገድና እውነት ሕይወት። We combine this አንድ ላይ ለማየት። Then ከመውጣታችን በፊት ደግሞ አዲስ ዓመት ከማክበራችን በፊት መልካሙ እረኛ፣ actually ይሄ ለአዲስ ዓመትም በጣም ጥሩ ነው። መልካሙ እረኛ እኔ ነኝ። ከዛ ቀጥሎ እናየዋለን። እና ትንሽ context ኡን ለማግኘት እንዲመቸን አንብቤ ብጀምር ምን ይመስላችኋል? እንደዚህ እንደዚህ ወይስ እንደዚህ እንደዚህ? ቆም ብለን እናንብብ። በመጀመሪያ ዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 9። ዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 9። Foundation ኑ ይሄ ነው ለሁለቱ ምሳሌዎች። Actually ለበሩ እኔ ነኝና ለእረኛው እኔ ነኝ። የመጀመሪያው context ይሄ ነው። ላንብብላችሁ። ቁጥር 1፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል።
ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። እግዚአብሔር ማስተዋልን ይመልስልን። ቁጥር 7፣ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። አንድ ነገር comment ላደርግ ነበር፣ ተውኩት። በኋላ ከመጣልኝ እነግራችኋለሁ። ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። ቁጥር 9፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይላል። ምዕራፍ 14 ቁጥር 1 እስከ 7። ምዕራፍ 14 1 እስከ 7 ራሱ ስብከት ነው። ብዙ commentary አያስፈልገውም። ልባችሁ አይታወክ አለ። ታውከው ነበር፣ እሄዳለሁ እያለ ስለነበረ ኢየሱስ ጴጥሮስንም ትክደኛለህ ስላለው ልባችሁ አይ በጣም የሚያስገርመው ልቡ መታወክ የነበረበት እሱ ነበር ወደ መስቀል ለመሄድ፣ ግን የእነሱም ታውኳል ሊሄድ ስለሆነ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው ይላል። አጭር ጸሎት ልጸልይ። የነገራቸው ምን እንደሆነ አላስተዋሉም። ጌታ ኢየሱስ ሆይ እነዚህ ንግግሮች የአእምሮ እውቀት ብቻ ሳይሆን የልብ ማስተዋል ይጠይቃሉ። እና ጌታ ሆይ በዚህ ምሽት እዚህ ላለነው እንዲሰጠን እለምንሃለሁ። ማስተዋል እንዲሆንልን፣ የምትናገረውን ማስተዋል እንዲሆንልን፣ ኢየሱስ ማን እንደሆነ ማስተዋል እንዲሆንልን ጌታ እግዚአብሔር ሆይ እለምንሃለሁ። ለእኔ ባሪያህ መናገርን ስጠኝ፣ ኃይልን ስጠኝ። በውስጤ አልፈህ ተናገር ጌታ እግዚአብሔር ሆይ። ለሕዝብ ደግሞ በዚህ በአዲስ ዓመት ዋዜማ ጌታ እግዚአብሔር ሆይ አንተ ተናገር። ልባችንን ክፈተው፣ መንፈሳችንን አዘጋጀው። ለተዘጋጀ መንፈስ አንተ ትናገራለህና መንፈሳችንን አዘጋጀው። ጊዜያችንን ባርክልን። ሁሉን ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ዛሬ ያው co-preacher አለኝ አብሮ። በአራተኛና በአምስተኛ ደረጃ ያስቀመጥናቸው እኔ የበጎች በር ነኝ፣ በሩ እኔ ነኝ፣ ምዕራፍ 10 ቁጥር 7 እስከ 9 and ደግሞ ምዕራፍ 14 ቁጥር 6 እኔ መንገድና እውነት ሕይወትም ነኝ የጌታችን የኢየሱስ ክርስቶስ ሌላ ባህሪያት ናቸው። ባጭሩ ሁለቱን combine አድርገን ስንመለከት ኢየሱስ ክርስቶስ አሁን ኢየሱስ ክርስቶስ በአዲስ ኪዳን ወደ ዘላለም ሕይወት እግዚአብሔር ለሰው ልጆች ወዳዘጋጀው ወደ ዘላለም ሕይወትና ወደ ዘላለም destiny መግቢያው፣ መድረሻው፣ መንገዱ እሱ ብቻ መሆኑን ያስተማረበት ነው። ምን ማለት ነው? ጌታችን ኢየሱስ ክርስቶስ መግቢያው በርም እሱ ነው። መግቢያው በሩም እሱ ነው። ሕይወቱም እሱ ነው። እረኛውም እሱ ነው። መድረሻውም እሱ ነው። ለሰው ልጆች እግዚአብሔር ያዘጋጀው destiny መውረሻው መንገድ ኢየሱስ ክርስቶስ ነው። እሱን ቀስቀስ እያልኩ አሳያችኋለሁ። Destiny ፍጻሜ፣ የሰው ፍጻሜ፣ የሰው መጨረሻ፣ ወሳኙ መድረሻው፣ መሄጃው፣ ዓላማው፣ የመጨረሻው ግቡ፣ መድረሻው፣ መንገዱ ኢየሱስ ነው። ሁለቱ አሳያችኋለሁ። በቀደምም ትንሽ አንስቼው ነበር።
የሰው ልጅ ዋና ትልቅ መሰረታዊ ጥያቄ በቀደም እንዳነሳነው ከወዴት መጣው? ወዴት ነው የሚሄደው? ስለሆነስ በመሃል እንዴት ልኑር ነው የሰው ልጅ ዋና ጥያቄ። አሁን እኔ እንደማስበው የሳይንስና የመጽሐፍ ቅዱስ በጣም ትልቁ ልዩነት የሚመስለኝ አንዱ ሳይንስ ጥቃቅን የሚመስሉትን በጣም መልሷል። በጣም detail ድረስ ወርዶ ማይክሮባዮሎጂ ምናምን የሚባለው ጋር ደርሶ የባክቴሪያ dissect አድርጎ የመጨረሻዋን የማይታዩትን እያየ በአጉሊ መነጽር ምናምን እያደረገ ጥቃቅን የሚመስሉት በጣም ተመልሰዋል። በጣም ጥሩ ነው ደግሞ ጥቃቅኖቹ መመለሳቸው። ምክንያቱም ጥቃቅኖቹ ባይመለሱ በባክቴሪያ አልቀን ነበር፣ በቫይረስ አልቀን ነበር። ሳይንስ እናመሰግናለን ምናምን የምንልበት ምክንያት አልቀን ነበር። በጣም አስፈላጊ ናቸው። ጥቃቅኖቹ በጣም መመለስ አለባቸው እና ጥቃቅን ነገር ላይ ማትኮሩ ምንም አይደለም። It's fine። መድኃኒት የተገኘው ከዛ ነው። በሰላም መኖር የቻልነው በጣም